ታዲያስ ያደስ፣ እንዴት ናችሁ? በያላችሁበት መልካም ቆይታ። ከስዩም ጋር ፕሮግራም ስለምታዳምጡ እጅግ አድርጌ አመሰግናለሁ። ከዚህ በፊት subscribe ያደረጋችሁኝ ዛሬም እንደዚህ subscribe ያደረጉ ሁላችሁንም ማመስገን እፈልጋለሁ። So አዲስ ለሆናችሁ ስሜ ስዩም ይባላል። ከዚህ በፊት እንዳስተዋወቅኳችሁ ማለት ነው፣ የቻናሉ ዓላማ የሰው ልጆችን አሉታዊ ከሆኑ ሀሳቦች okay ወደ positive energy ወይም አዎንታዊ አስተሳሰቦች እንዲሄዱ ወይም እንዲጓዙ okay ወይም transform እንዲያደርጉ ማስቻል ነው። So positive energy ያለው YouTube channel ነው። So subscribe፣ comment እና የደወል ምልክቷንም እንደዚሁ ነክታችሁ ወኪሌ እንዲደርሳችሁ ማድረግ ትችላላችሁ። So ይህን ይመስላል ባጭሩ። Background ኤ በ construction technology management የመጀመሪያ ዲግሪ አለኝ በ engineering ዘርፍ ማለት ነው። So currently በ municipality ደረጃ ወይም በማዘጋጃ ቤት ደረጃ መንግስትና ህዝብን እንደዚሁ እያገለገልኩ ይገኛለሁ። ራሴን introduce ለማድረግ ለእናንተ ማለት ነው። So ዛሬ የሰው ልጅ የትናንት ቅኝት ነው ወይም ቅጂ ነው የሚለው concept ሀሳብ ነግራቸው ነው ወይ የሚለውን ሀሳብ ነግራቸው እንዴትስ ነው እኛ ከዛ ከቅጂ የምንወጣው የሚለውን concept እነግራቸዋለሁ። የትናንት ቅጂ ነው ስንል እንደምታውቁት ሰዎች የልማድ ውጤቶች ናቸው። እነዚህ ልማዶች ደግሞ permanently transform እስካልተደረጉ ድረስ በልማዶች ውስጥ ነው የምትኖረው። እና ትናንት history ወይ memory፣ last memory ማለት ነው። የትኛውም በጎም ነገር አለ፣ መጥፎም ነገሮች አሉ። So እነዛ ነገሮች repetition ወይም ድግግሞሽ pattern ን ተከትሎ ስለሚመጡ ልማዶች ደግሞ እነዛን run ማድረግ ነው እና ይህ የውስጠኛው ዓለምህን ማራመድ ነው። እና ነገህንም ስትመኝ ነገህንም ስትፈልግ ከትናንት ተነስተህ ስለሆነ so ትናንትን እየደጋገምክ ነው የምትኖረው ማለት ነው። So initially ቅጂ ነው የተባልኩበት ሀሳብ ይህ ነው። ነገር ግን ሆን ብለህ መለወጥና ተፈጥሮና universe ን በጣም understand self aware ከሆንኩ በኋላ ግን እጅግ በጣም በሚያምር መልኩ ራሴን መለወጥ ትችላለህ። ውስጤና ውጪን የምትመለከትበት መነጽር በጣም እጅጉን የተለያየ ይሆናል። So ይሄ inner world የምንለውን በጣም ትገነዘባለህ፣ ትረዳለህ። ራስህን ከየትኛውም ጊዜያት በተለየ መንገድ የምትመለከትበት፣ ዓለምንም ውጫዊ አካሎችንም እንዴት እንደምትመለከት የምትረዳበት ነው። እንዲህ እንዲህ ነው ብዬ ሊነግርህ አልችልም። Self aware ከሆንክ universally ትልቁን መነጽር ያስክ ማለት ነው። ይህን ሲሆን ዋናው የዚህ የቅጂ ደግሞ ዓላማ የትናንት ቅጂ ነው የተባልክበትን ምስጢር ሰዎች የትናንት ጊዜ አላቸው፣ የአሁን ጊዜ አላቸው፣ የነገ ጊዜ አላቸው። Okay። ነገር ግን የሰው ልጅን ወደፊትና ወደኋላ አድርገን መጠቀም የሚችለው እኚህ የትናንትና የነገ የምንለው ጊዜ ሁለቱ በአንድ ላይ የስነልቦና ጊዜ ይባላሉ። በእነዚህ በስነልቦና ጊዜ ነው የሰው ልጅንም ወደፊት ወይ ወደኋላ አድርገህ መጠቀም የሚችለው። ምክንያቱም ሰው የተባለው ሁሉ ምንድን ነው? የስነልቦና አካል ስለሆነ መሄድ የሚችለው በዚህ ስነልቦና አካል ነው። So ይህ ስነልቦና አካል ተቆጣጠርክ ማለት የሰው ልጅን ምንድን ነው ተቆጣጠርክ ማለት ነው። So ideally ያው ከዛ ባለፈ ደግሞ በዋነኝነት አንተ አሁን እንዳትሆን ማለት ነው፣ ወይም mindful እንዳትሆን ወይም being now ማለት ነው። አሁን እኔ እያወራሁ አለሁ፣ በዚህ ቅጽበት ውስጥ ነገን ማሰብ የለም፣ ትናንትን ማሰብ የለም። በቃ አሁን፣ ምክንያቱም እኔ አሁን ካልሆንኩ ትናንት መሆን አልችልም፣ ነገ መሆን አልችልም። ነገ ራሱ የአሁን ውጤት ነው። Okay፣ ለዚህ 100% የሚደረገው universally የሚደረገው የሰው ልጅ አሁን እንዳይሆን ወይም እንዳይነቃ ማለት ማድረግ ነው። ምክንያቱም ነቃ ማለት ማንም ማዘዝ የማይችልበት ምን ውስጥ ይገባል? Level ውስጥ ይገባል። Okay፣ ያ ደግሞ time የሚለውን ነገር መጠቀም ያቆማል ማለት። Time by the way time የጊዜ ሰሌዳ ወጥቶልኝ እንደ ፕሮግራም ወጥቶልኝ ምናምን የሚሰራው ይህ programmed mind የሚሰጥልኝ ነው። ከዛ ውስጥ እንዳትወጣ ተደርገ የሚሰራበት ነው። Time ተጠቀምክ ማለት almost ባሪያ ሆንክ ማለት ነው። Okay፣ ለየትኛው አንተን ለሚያዝ የማይታወቀውም አካል ሊያዝ ይችላል። ለምሳሌ እኔ ቅጥረኛ ነኝ፣ አሁን ቅጥረኛ ነኝ which is means የራሱ time አለው፣ የራሱ መውጫ መግቢያው time አለው።
እቅድ ማቀድ አለብህ፣ እንዲህ ማለት አለብህ ተብሎ ፕሮግራም ነው። ያን ፕሮግራምን መፈጸም ግዴታ ነው ማለት ነው። Okay፣ ውል ገብተህ፣ ኮንትራት ገብተህ፣ ምን ገብተህ እነዚህ ነገሮች ፕሮግራም ናቸው። አንተ እንደነሱ ራስህን ፕሮግራም አድርገህ ማንም እንዳይመራ ማድረግ ትችላለህ። መቼ? Self awareness። አሁን በስትራቴጂ ነው by the way ከዚህ ይሄ circle ወጥቼ አሁን ይሄን platform በመጠቀም እኔ በሄድኩበት መንገድ ሳይሆን ከእኔ በተሻለ ሰዎች እንዲነቁ፣ እንዲረዱ፣ እንዲገነዘቡ፣ especially ደግሞ energy ያቸውን እንዲያውቁ፣ okay፣ energy ያቸውን እንዲያውቁ፣ ወደ positive energy ከሄዱ የሚፈልጉበት ማንነት መገንባት የሚያስችሉ idea ዎችን፣ content ኦችን፣ ቪዲዮዎችን እየሰራው weekly እንደዚህ post አድርግላችኋለሁ። ማዳመጥ ትችላላችሁ፣ መስማት ትችላላችሁ፣ feed ማድረግ ትችላላችሁ። ለዚህ በአጭሩ ዛሬ የሰው ልጅ የትናንት ቅጂ መሆኑን ነው እንዴ አይደለም እንዴ የሚለውን ሀሳብ በዚህ ደረጃ አሸራሸርኩላችሁ። So ለነበረን ቆይታ እጅግ አድርጌ አመሰግናለሁ። Subscribe አድርጉ፣ comment እንደዚሁ ብጽፉ ደግሞ ይበልጥ ደስ ይለኛል። አዲስም ከመሆኑ አንጻር especially አሁን almost ወደ 4 ወር ሆኖኛል። ነገር ግን subscription እና የ view እይታዬ ገና አላደገም። ህልሜ ትልቅ ነው። So energy positive እስከሆነ ድረስ ማቆም አልችልም። So ሁሌ ቪዲዮዎችን post አደርጋለሁ። ተከታትላችሁ መጽሐፎችንም እንደዚሁ ደግሞ ቴሌግራም ላይ የራሴ ቻናል ነው። መጽሐፎችን፣ positive energy ያሉ መጽሐፎችን፣ የውስጤን የሚያሳውቁ መጽሐፎችን እዛ ላይ load አደርጋለሁ። So download አድርጋችሁ ማንበብ ትችላላችሁ። The Power of Now የሚለውን በጣም best መጽሐፍ ነው። በጣም ውስጤን የሚናገር ነው። እንዴት ጥንቁቅ ብለህ አሁን መሆን እንደሚችል በጣም ያስረዳል። እንዴት አንተን እየዘወሩ እንዳሉ፣ okay፣ በጣም የሚያስረዳ ነግሬ አልጨርስም። መጽሐፉ ግን ይበልጥ በጣም የሚናገር በአማርኛም በእንግሊዝኛም የሚያገኛቸውን መጽሐፍ ቴሌግራም ላይ load አደርጋለሁ። Download አድርጋችሁ ማንበብ ትችላላችሁ። ለነበረን ጊዜ አመሰግናለሁ።